ሰላም ጤና ይስጥልኝ የተከበራችሁ አድማጮቼ፣ ከወቅታዊ ጉዳዮች ጋር በተያያዘ እየወጡ ያሉትን አዳዲስ መረጃዎችና በዕለቱ ከተሰሙት ዜናዎች የተመረጡትን አጋራችኋለሁ። አብራችሁን ቆዩ። ክቡራን አድማጮች፣ ከምታደምጧቸው መረጃዎች መካከል በራያ መሆኒ ከተማ 8 የራያ ተወላጆች ተገድለዋል። ዝርዝሩ አለ፣ ታደምጣላችሁ። ሌላው የአቶ ጌታቸው ረዳ ፖለቲካ በዘር አይተላለፍም ሲሉ ድምጻቸውን አሰምተዋል። ይህንንም እንመለከታለን። እንዲሁም የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተከትሎ የትግራይ ልዩ ኃይልና ሚሊሻ እጃቸውን እየሰጡ መሆኑ ተሰምቷል። ሌላው ሀገር ጦርነት ላይ ሆና ፍርድ ቤት አንቀርብም ሲሉ እነ አቶ ጀዋር መሐመድ ተናግረዋል። እነዚህም በዝርዝር አስደምጣችኋለሁ። የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም የደውል ምልክቱን በመጫን አዳዲስ መረጃዎች እንድትከታተሉ ለማስታወስ እወዳለሁ። ቀዳሚ ወዳደረግኩት መረጃ ስናልፍ የህወሓት ሰራዊት በራያ አዘቦ ወረዳ በራያ መሆኒ ከተማ 8 የራያ ተወላጆችን ገደለ። ትላንት ሌሊት ለዛሬ ህዳር 15 አጥቢያ ትህነግ ከማይጨው ተራራማ አካባቢዎች ላይ ሆኖ በሚተኩሳቸው ከባድ መሳሪያዎች የራያ መሆኒ ከተማን ሲደበድብ ማደሩን የራያ ማንነት አስመላሽ ኮሚቴ አመራር የሆኑት አቶ ደጀኔ አሰፋ አስታወቁ። በዚህም ሳቢያ በራያ መሆኒ ከተማ የ8 ንጹሐን ዜጎች ሲያልፍ አንዲት የራያ እናት እግራቸው ተቆርጧል። ወንድ ልጃቸውም ከባድ አደጋ ደርሶበት በሞትና በሕይወት መካከል እንደሚገኝ ታውቋል። እንደሚታወቀው በኮረምና በማይጨው አካባቢ የተቆረጠ የትህነግ ኃይል አለ ያለው አቶ ደጀኔ የመከላከያ ሰራዊታችን ይህን ኃይል ሆን ብሎ እንደቆረጠው ይገመታል። ይህ የተቆረጠ ኃይል ከመቀሌ ጋር የነበረው የእዝ ሰንሰለቱ ተቋርጧል። ተስፋ የቆረጠ ኃይል ነው። በመሆኑም በተስፋ መቁረጥ ውስጥ ሆኖ የራያን ሕዝብ ባለቀ ሰዓት እየተበቀለ ይገኛል ሲል አቶ ደጀኔ አስታውቋል። በዋናነት በራያ መሆኒ ከተማ ውስጥ የሚገኘው የነዳጅ ማደያ ለማቃጠል ተደጋጋሚ ጥቃት እንደፈጸመ ታውቋል። የሚመለከተው የመንግስት አካል ጉዳዩን ትኩረት ሊሰጥበት ይገባል ያሉ አቶ ደጀኔ በተለይም የራያ ዘቦና የራያ አፍላ ህዝቦችን በመጨረሻ ሰዓት የትህነግ የበቀል ኢላማ እንዳይሆን መከላከያ ሰራዊት በቂ ትኩረት ሊሰጠው ይገባል። አየር ኃይላችንም ትኩረቱን ወደ እነዚህ አካባቢዎች ቢያደርግ ብዙ መስራት ይቻላል። ትህነግ መጥፋቱ ላይቀር ህዝብ ይዞ እንዳይጠፋ አስፈላጊ ሁሉ ይደረግ። ጫፍ የደረሰው ትግል ሙሉ በሙሉ በድል እስኪጠናቀቅ ሀዘናችንን ዋጥ እናደርጋለን ሲል የራያ ማንነት አስመላሽ ኮሚቴ አመራር አቶ ደጀኔ አሰፋ አስታውቋል። ወደ ቀጣዩ ዝርዝር መረጃ አለፍኩ። አቶ ጌታቸው ረዳ ወንድሜ ቢሆንም ፖለቲካ በዘር አይተላለፍም ያሉት የአቶ ጌታቸው ረዳ እህት መንግስት በትግራይ ክልል እየወሰደ ያለውን እርምጃ ደግፈዋል። መንግስት በትግራይ ክልል እየወሰደ ያለው ግን የማስከበር እርምጃ ተገቢ መሆኑን የአቶ ጌታቸው ረዳ እህት ዋና ሳጅን ትዕግስት ረዳ ተናግረዋል። በዋግኽምራ ብሔረሰብ አስተዳደር ፖሊስ መምሪያ ውስጥ እያገለገሉ የሚገኙት ዋና ሳጅን ትዕግስት ረዳ እንደተናገሩት የምኖረው ከዋግኽምራ ብሔረሰብ አስተዳደር በሰቆጣ ከተማ ሲሆን ተወልጄ ያደግኩት በትግራይ ክልል በአላማጣ ከተማ ነው። ከአላማጣ ከተማ ወደ ትግል ገብቼ በኢዴን ታጋይነት ለ10 ዓመታት አገልግዬ በ1992 ዓ.ም ወደ ዋግኽምራ ብሔረሰብ አስተዳደር ፖሊስ መምሪያ ተቀላቅዬ ለ22 ዓመታት በማገልገል ላይ ይገኛለሁ። በ22 ዓመት ውስጥ 4 ልጆችን አፍርቻለሁም ብለዋል። በሰሞኑ በትግራይ ክልል በተፈጠረው ችግር እንደ ማንኛውም ኢትዮጵያዊ ዜጋ በጣም አዝኛለሁ ያሉት ዋና ሳጅን ትዕግስት ረዳ ምክንያቱም መሞት የማይገባቸው ንጹሐን ዜጎች እያለቁ ነው። በእኔ ዕድሜ ሶስተኛ ትውልድ ነው እያለቀ ያለው፣ በደርግ በሻዕቢያና በአሁኑ ትውልድ። በዚህም በጣም አዝኛለሁ ብለዋል። አቶ ጌታቸው ረዳ ወንድሜ ነው፣ ነገር ግን ፖለቲካ በዘር አይተላለፍም ያሉት ዋና ሳጅን ትዕግስት ረዳ ሰው የራሱ ዓላማ ስላለው እሱም የራሱ የሚያራምደው ዓላማ ይኖረዋል። እኔም ደግሞ ለራሴ ፖሊስ ነኝ፣ ለባንዲራዬም ዘብ የምቆም ነኝ እንጂ የማንንም ዓላማ አልከተልም። ከሱ ጋርም ብዙም አንገናኝም፣ የሚያገናኘን ነገርም የለም በማለት ተናግረዋል። እዚህ ቦታ ብዙ ዓመት ነው የኖርኩት። ልጅ ወልጄም ለስራ አድርሻለሁ። እሱ የሚኖረው ሌላ ቦታ ነው፣ እኔም የምኖረው ሌላ ቦታ ነው። የሚያገናኘን ነገር የለም። እኔ ሀገር ብዬ የማምነውም ያለሁበትን ቦታ ነው። በዚህ ዙሪያ ላይ ከእሱ ጋር የሚያገናኘን ጉዳይ የለም። ከእሱ ጋር በአንድ ብንወለድም ምን እንደሚያስብ አላውቅም። እሱ ብቻ ሳይሆን ብዙ ወንድሞች አሉኝ። በአስተሳሰብ ግን ሁሉም የተለያዩ ናቸው። የሚከተሉት እይታም የተለያየ ነው ያሉት ዋና ሳጅን ትዕግስት እንደ ኢትዮጵያዊነቴ በሆነው ነገር በጣም አዝኛለሁ፣ አልቅሻለሁ። መሞት የማይገባው መከላከያ ሲሞት፣ ምክንያቱም መከላከያ ሀገር ነው። የሀገር ሰራዊት ደግሞ እንዲጨፈጨፍና እንዲበተን አልፈልግም ብለዋል። የታገልኩበት ዓላማም ይህች ሀገር እንደ ሀገር አንድ ሆና እንድትኖር ነው። መከላከያ ዘርና ብሔር የለውም፣ አንድ ነው፣ ለሀገር የቆመ ነው።
ሀገርን እየጠበቀ ያለ ሰራዊት ሲያልቅ ግን እንደ ዜጋ በጣም አዝኛለሁ። ከዛ ውጪ እነሱ ምን አይነት ልቦና እንዳላቸው ማወቅ አልችልም በማለት ተናግራለች። ዋና ሳጅን ትዕግስት ረዳ ጨምራ እንደተናገረችው ዋግ ውስጥ 22 ዓመት ስኖር የዋግ ህዝብ ከወለደውም በላይ ነው የሚንከባከበን። ዋግ ውስጥ በአባታችን ዘር አለን። የዋግ ሰው ግን በዘር የሚያምን አይደለም። ማንኛውም ሰው አቅፎ የሚኖር ህዝብ ነው። በሃይማኖቱና በዘሩ የሚለይ ህዝብ አይደለም። እኔ ከማንም በላይ ተከብሬ ነው የምኖረው። ባዘኔም በደስታዬም የዋግ ህዝብ ከጎኔ ነው ያለው ብለዋል። ከሌላ አካባቢ ብወለድም ሀገሬ ይህ ነው። ለዋግ ህዝብም ትልቅ ፍቅር አለኝ ያሉት ዋና ሳጅን ልጆቼም ተወልደው ያደጉት እዚህ ስለሆነ ሌላ ሀገር እንዳላቸው አላወቁም። በዋግ ህዝብ ዘንድ የእሱ እህት በመሆኔ ምንም የደረሰብኝ ነገር የለም። የዋግ ህዝብ ፍቅር ነው። የእሱ እህት በመሆኔ የተጎዳሁትም የቀረብኝም ነገር የለም። የተለየ ጫና የሚደርስብኝ እና ያደረሰብኝ ግለሰብም ሆነ ህብረተሰብ የለም ብለዋል። ጨምረውም ፖሊስ መምሪያ ነው የምሰራው፣ በሰላም ተከብሬ እየሰራው ነው ያሉት። የዋግን ህዝብ ለመግለጽ ቃላት ያጥረኛል። ዋግ ለኔ በጣም ምርጥ ሀገር ነው። ሰው ለሰው አዛኝ ሩህሩህ እንጂ የአቶ ጌታቸው ረዳ እህት ናት ተብዬ ጫና ያደረሰብኝ ማንም የለም፣ የሚያሳድደኝ የለም። አላየሁም፣ አልሰማሁም። ልጆቼም ሆኑ እኔ የምንኖረው በነጻነት ነው ብለዋል። የምትታገለው ለህዝብ ነው። ህዝብን ካልያዝክ ሀገር መምራት አትችልም ያሉት ዋና ሳጅን ትዕግስት እነሱም የመንግስትን ጥሪ ሰምተው ህዝባቸውን ከእልቂት ቢያድኑትና ቢታደጉ ጥሩ ነው ብለዋል። እንዲሁም ህዝብ ከሌለ ትግል የለም፣ መታገል ለህዝብ ነው፣ ሀገር ያለ ህዝብ አይሆንም። ስለዚህ ለህዝባቸው ሲሉ የመንግስትን ጥሪ አድምጠው ቢመለሱ ጥሩ ነው። በጦርነቱ የሚያልቀው ህዝብ ነው። ሀብት ንብረት ቢወድምም ሀገር ወደ ኢኮኖሚ ማሽቆልቆል ነው የምትገባው። ስለሆነም የጥፋት ኃይሎች መሰረተ ልማቶችን ማውደማቸው በጣም ስህተት ነው። ከመጀመሪያው ከቻሉ በጠረጴዛ ዙሪያ መወያየት ነበረባቸው። ካልሆነም ደግሞ ለመንግስት መገዛት ነበረባቸው። እስካልተገዙ ግን አሁን መንግስት እየወሰደ ያለው እርምጃ ትክክል ነው። መንግስት መባሉም ለዚሁ ነው ብለዋል። መንግስትም ህግን በማስከበር የህዝብን ደህንነት ማስጠበቅ ይኖርበታል። ስለሆነም እየወሰደ ያለው እርምጃ ትክክል ነው። ለወንድሜም መክሬ ማሳመን አቅም ስለሌለኝ ልብ ይስጠው ላለው ብለዋል። ምክንያቱም የሚጎዳው የራሱ ህዝብ ስለሆነ ማሰብ አለበት። እኔም ሆንኩ ቤተሰቦቼ ውስጥ የእሱን ዓላማ የሚደግፍ የለም። ጉዳዩንም መንግስት ስለያዘው መንግስት የጀመረውን ህግ ማስከበር መቀጠል አለበት በማለት መልእክታቸውን አስተላልፈዋል ሲል የዘገበው የዋግኽምራ አስተዳደር ኮሚኒኬሽን ጽሕፈት ቤት ነው። ሌላው መረጃችን የተሰጠውን የ72 ሰዓት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይል አባላት በየግንባሩ እጅ እየሰጠ ነው ተብሏል። መንግስት የሰጠውን የ72 ሰዓት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይል እጅ እየሰጠ መሆኑን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አሳውቋል። በአፋር ክልል በኩል ብዙዎች ገብተው እጅ እየሰጡ ሲሆን በማይጸብሪ ተቆርጦ የቀረው ኃይል እጁን በሰላም በመስጠት ላይ መሆኑም ተገልጿል። ጥሪውን ሰምተው እጅ በመስጠት ላይ የሚገኙ የትግራይ ልዩ ኃይልና ሚሊሻ አባላት ለህዝባቸው በማሰባቸው መንግስት ምስጋናውን አቅርቧል። በትህነግ ተጽዕኖ ውስጥ ሆናችሁ እጅ መስጠት ያልቻላችሁ ሁሉ በያላችሁበት ትጥቃችሁን ፈታችሁና የትህነግ መጠቀሚያ ከመሆን ተቆጥባችሁ መከላከያ እስኪደርስላችሁ እንድትጠብቁ በአጽንኦት እናሳስባለን ሲልም መልእክት አስተላልፏል። በመጨረሻም እነ አቶ ጀዋር መሐመድ ሀገሪቱ ጦርነት ላይ ሆና ፍርድ ቤት አንቀርብም ብለዋል። ለህዳር 15 የነበረው ተለዋጭ ቀጠሮ ላይም ያልተገኙት እነ አቶ ጀዋር ሀገሪቱ ጦርነት ላይ ሆና ፍርድ ቤት አንቀርብም፣ በተጨማሪ የደህንነት ስጋት አለብን በሚል ከቀናት በፊት እንደነገሯቸው ጠበቃቸው አቶ ከድር ቡሊ ተናግረዋል። ሁሉም ተከሳሾች ለህዳር 15 እንዲቀርቡ ችሎቱ አስተላልፎ የነበረ ቢሆንም ከአቶ ጀዋር መሐመድ እና በቀለ ገርባ በተጨማሪም አቶ ሐምዛና አቶ ሸምሰዲን ጣሃ ከዛሬው ችሎት መቅረታቸው ታውቋል። ከአርቲስት ሃጫሉ ሁንዴሳ ግድያ ማግስት ሁከትን በማነሳሳት ወንጀል ተጠርጥረው በፖሊስ ቁጥጥር ስር ውለው ክስ የቀረበባቸው እነ ጀዋር መሐመድ እና በመዝገቡ ስር የተጠቀሱት ተጠርጣሪዎች የንብረት እገዳን በተመለከተ ጥቅምት 17 እና 24 ከተከሳሾችና ከአቃቢ ሕግ በኩል ክርክራቸውን የሰማው ፍርድ ቤት ጉዳዩን መርምሮ ብይን ለመስጠት ለዛሬ ለህዳር 15 ተለዋጭ ቀጠሮ ይዞ ነበር። ፍርድ ቤቱ ጉዳዩን እንደገና ተመልክቶ ለህዳር 28 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል።
ክቡራን አድማጮቼ የያዝኳቸው መረጃዎች እነዚህ ነበሩ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድንሆን በድጋሚ ጠይቃለሁ። ሰላም።